የሚሰሩትን ስልጣኖትን ይንገሩንስ።
እኔ ነጋዴ ነኝ፣ investor ነኝ፣ ባለሀብት ነኝ። እግዚአብሔር ነው የሰጠኝ። ሰባት ቦታ አገልግሎት እሰጣለሁ ለህዝብ። አንደኛ ወሳሳ ማይክሮ ፋይናንስ የሚባል ምክትል ፕሬዚዳንት ነኝ። ኦሮሚያ ንግድና ዘርፍ ማህበራት ምክር ቤት ምክትል ቦርድ አባል ነኝ። ሸገር ንግድና ዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት ነኝ። ኤሌሞ ቅልጡ የሚባል አዳማ የምታውቁ ከሆነ ቦርድ ነኝ። ዳሎል ኦይል የሚባል ቦርድ ነኝ። ብዙ ነው።
ብዙ።
አዎ፣ ከራሴም ስራ ውጪ። እኔ ጫልችሳ ኤብሳ እባላለሁኝ። የመጣሁት የቤተፋጌ የኢየሱስ ክርስቶስ ሆስፒታል ከሚሰራበት ከጀርመን አደባባይ ነው የመጣሁት።
እዚሁ ከኛ ሰፈር።
አዎ፣ የኢየሱስ ክርስቶስ ሆስፒታል በሽተኞች refer የሚደረጉበት ከዛ ነው የመጣው።
የታለ ጩኸት ፉጨት ለጌታ ለኢየሱስ?
እኔ የሚመሰክረው ሱቅ ልከፍት አይደለም፣ ፋርማሲ ልከፍት አይደለም። ኢየሱስ ክርስቶስ ይኸው።
ይሄ ሁሉ መድኃኒት ምንድን ነው?
ስኳር፣ የደም ግፊት ለብዙ ዓመት ስቅም የነበረ፣ እኔ አሁን የተፈወስኩት ከስኳር በሽታ፣ ከደም ግፊት፣ ከሪህ፣ ከጨጓራ።
ይሄ ሁሉ በሽታ የታለ ለፈወሰው ለእግዚአብሔር?
አዎ።
በአንድ መንገድ ይመጣሉ፣ በሰባት መንገድ ምን ይላሉ? ዛሬ ሰፈራችን ላይ ያሉ ፈልፈላዎች፣ ፈልፈላዎች፣ አይጥ የሚልኩብሽ፣ መተት የሚያሰሩብሽ ዛሬ በኢየሱስም ይበተናሉ። አንድ ሰው ይበተናል ይበለኝ። ጋሼ፣ ይሄ ሁሉ መድኃኒት ነው የሚጠቀሙት?
አዎ፣ ይሄ አሁን ይሄ የስኳር መመርመሪያ እንትን ነው። ይሄ ደግሞ መርፌዎቹ ናቸው።
ይሄ ምንድነው? የጆት ስኳር የሚመረመሩበት።
የሚመረመርበት። ይሄ መርፌ ደግሞ ወቅተን
ኦ፣ የኢንሱሊን እንትን።
አዎ፣ የእሱ ነው። ይሄንንም እየዋጥኩ ራስ መታቱ አለ፣ ማጅራትን ይዘኛል። ምግብ ለይቼ ነው የሚበላው። ምንም አላዳነኝ።
ለስንት ዓመት?
ወደ 10 ዓመት ይሆናል።
My God.
እኔ በመሰረቱ ይጠጣ ነበረ፣ በጣም ውስኪ ይጠጣለሁ። እዚህ ከመምጣቴ በፊት ማለት ነው። እንግዲህ አለ አይደለ ደረጃ የምንዝናናበት፣ ሀብት ብለን ገንዘብ ብለን ኢየሱስን ሳናቅ ወደ ጥፋት የምንሄድበት። አሁንም ጓደኞቼ አሉ። አንድ ነገር መናገር የሚፈልገው ወደ ኢየሱስ ሲመጣ ጓደኞቼ ምን አሉኝ? አንተ ሀብታም ነህ፣ ምን አጥተህ ነው ጴንጤ ሆንከው አሉኝ። አሃ፣ ኢየሱስ ጋር ሲኬድ ለካ ሀብታም ይሆናል እንዴ? እኔ ገንዘብ አይደለም፣ እንደሱ ከሆነ ኢየሱስን ነው የሚፈልገው፣ ገንዘብም አልፈልግም ነው ያልኳቸው። ይሄው ከዚህ አይነት ቆሻሻ ነገር እግዚአብሔር ፈውሶኝ አሁን የፈለግኩትን እበላለሁ፣ የፈለግኩትን እጠጣለሁ፣ ከአልኮል ውጪ ማለት ነው።
ከአልኮል ውጪ፣ without alcohol። አቤት እመነኝ፣ ዛሬ ይዘህ የመጣኸውን ኮተት፣ ይዘህ የመጣኸውን ቀንበር እዚህ ቤት አውርደህ ትሄዳለህ። ወራጅ አለ፣ ወራጅ አለ በለው፣ ወራጅ አለ፣ ወራጅ አለ በለው። ሄይ ሄይ ሄይ፣ ወራጅ አለ እዚህ ቤት። ድህነት ይወርዳል፣ በሽታ ይወርዳል፣ HIV ይወርዳል፣ ካንሰር ይወርዳል። እስቲ እጃችሁ ከፍ አድርጉና ወራጅ አለ በለው።
እና በ2015 ነው እዚህ church የመጣሁኝ። ከዛ የቅዳሜ ቅዳሜ የምጠቀማለሁ፣ church እመጣለሁ። መንፈሴ ተቀበለው፣ ጌታም ተቀበለኝ። ብዙ ጊዜ ጸልያለሁ፣ እንጸልያለን፣ ምንም ለውጥ አልመጣም ነበረ። እየጸለይኩ ቅም ነበረ። እዚህ ቤት ተራገፈ፣ እዚህ ቤት ተራገፈ፣ ተራገፈ።
ተራገፈ፣ አጨብጭቡ ባካችሁ።
እኔ የሚገርመኝ ሐኪሞች የሚሉት ነገር ይገርመኛል። እነሱንም የፈጠራቸው እግዚአብሔር ነው፣ ኢየሱስ ክርስቶስ ነው። ሐኪም ቤት፣ ጸሎት ቤት ሄዳችሁ ተፈወሳችሁ ሲባል ለምን እንደሚያፍሩ አላቅም። ራሳቸው የተሰሩት በእግዚአብሔር ነው። እግዚአብሔር ነው የሰራቸው። ሐኪም እንዲህ አይነት ክኒን ያስቅማል እንጂ አያድንም። እውነት ለመናገር ያስቅማል፣ ይሰጣል፣ የመቆያ ጊዜ ይሰጣል። ኢየሱስ ግን ወዲያው delete ያደርጋል።
የታለ ጩኸት ፉጨት ለጌታ ለይሁዳ አንበሳ?
ትልቁ ደግሞ ያየሁት እዚህ ከመጣን ከተፈወስኩኝ ነፃ ከሆንኩ በኋላ እኔ አሁን እያበብኩኝ ነው። 70 ዓመቴ ነው መስላለሁ እንዴ? ልጅ ነው የሚመስለው።
70 ዓመት?
አዎ።
70 ዓመት።
70 ዓመት።
Oh my God! የታለ ባካችሁ 70 ዓመት?
እኔ ጓደኞቼ ያልቀዋል።
ምን ሆኖ?
በአረቄ፣ በውስኪ፣ በጠጁ፣ በአምልኮ
ሞቷል።
አልቀዋል። እኔ ገና ልጅ ነኝ፣ ወጣት ነኝ። በስ በጌታ በማንም አይደለም። ገና አብባለሁ፣ ገና እኖራለሁ፣ ገና እድሜ ይጨመራል፣ እናንተም ይጨመራል።
አሜን።
የውሸት ሳይሆን እኔ የሚታዘባቸው ነገሮች አሉ። ጴንጤ ነን ብሎ ጴንጤን የሚያሰድቡ፣ መጠጥ የሚጠጡ፣ የማይሆን ቦታ የሚውሉ፣ ለምን አጠጣም ይጠጣሉ እኮ ይሉኛል። አላረግም። እናንተ እኮ ቤተ መቅደሴ ናችሁ ነው ያለው ጌታ። የመንፈሴ ማደሪያ ናችሁ አለ። እንዴት ነው የሚጨምርበት? ይሄንን ያላወቃችሁ ይወቁ። በዚህ ቲቪ የምትመለከቱ፣ እዚህ ቤት ደግሞ የመስፍን በሹ አምላክ እሱ ላይ ያለው መንፈስ ጌታ ኢየሱስ ክርስቶስ እሱ የሚሰራውን ስራ ነው የሚሰራ እንጂ ሌላ ምንም ስራ የለም። እኔ ያየሁት ቀጥታ በአፈርም በውሃም በዘይትም ኢየሱስም አይን ቀብቶ አፈር ውሃ ታጠብ አለ። ውሃም አድኗል። ስታጠብ አፈሩም አድኗል። ዘይትም ተቀብቶ አድኗል። ይሄንን ያላወቃችሁ ክርስቲያን ሆናችሁ ዘይት አያድንም የምትሉ፣ ዘይትማ አያድንም፣ በሰው አልፎ ያድናል። ይህንን ይወቁ፣ ተመለሱ። ሌላ በ25 26 ሐዋሳ ክረምት ያለፈው ክረምት ጸሎት ነበር። እዛ መጥቼ ከዛ አፈር ይዤ መጣሁ። እኔ ቡራዩ ላይ የምሰራው ትልቅ ግንባታ አለኝ ለሆቴል። አይጥ እንደ ጉድ ነው፣ እንደ ጉድ።
ህንፃው ላይ።
መሬቱ በሙሉ በቃ። ወሊሶም ሆቴል አለኝ። ደጃ ገረሱ ዱኪ መታሰቢያ የሚባል በጣም ታዋቂ ሆቴል ነው። አባ ቦራ ይባላል።
የእርሶ ሆቴል ነው።
አዎ፣ 10,000 ካሬ ነው። በጣም ትልቅ ግቢ ነው። እዛም እንደዚሁ ተልኮ ነው እኮ አይጡ። እዚህም ጀርመን ቤቴ ላይ እንደዚሁ ከሰፈር እየመጡ፣ አንድ ቀን ሰራተኛ ቀጥሬ እሷ ወደ ፎቅ ስትወጣ ከኋላ እየሄደ አይጣየው። ምን ማለት ነው? አሁን ያንን አፈር አምጥቼ የመስፍን በሹ አምላክ እሳት ነው አጥሩ፣ ቅጥሩ፣ ሳሩ፣ ሴራሚክ ሁሉ ስል ረጫውኝ፣ እዚህም ረጫው፣ እዚህም ረጫው፣ ሶስቱም ቦታ አንድ የለም፣ አንድ አይጥ የለም።
Hey! እስቲ እጃችሁ ከፍ አድርጉ። ፈልፈላው ይጠፋል በሉ። ከ church ግቢ ይዤ ሄድኩ።
ከሐዋሳ ይዤ መጥቼ አንድ የለም። እንደገና በቀደም ምኒልክ ባለቤት አማቾች ቤተሰብ ምኒልክ ናቸው። እዛ ሰፈር ቤት ሌሎች ሲፈርስ አይጦች ገቡ አሉ። ዜናውን ስለሰሙ ባክን ባክን አፈሩን አምጣልን አሉ። እውነቴን ነው። 5 ቀን ይሆናል ወስጄ ረጫው፣ የለም አንድም።
ከነሱ።
የለም።
ለጌታ ሲ ክብር አምጡ ባካችሁ።
ልጄ ደግሞ ጣሊ ነው ያለችው። የመጨረሻ ልጄ ጡቷን በየአራት አራት ወሩ ይመለስባታል። ሐኪም ቤት ስትሄድ የሆነ ይሰጧታል፣ ለጊዜ ይተዋል። አሁን ፌብዬ እኔ ጸልይልሻለሁ እመኚ አልኳት። የመስፍን በሹ አምላክ አፈሩን ዘይቱን አረኩና ጸለኩ። የለም ይኸው ተመረመረ፣ 6 ወር ሆኖ ምንም የላትም፣ ነፃ ነች።
ጣሊያን ሀገር።
አዎ፣ ነፃ።
ለጌታ ለኢየሱስ።
ሌላ ደግሞ የጸለክልኝ በሙሉ ሆኖልኛል።
አሜን። ይሄ ስኳር፣ ደም ብዛት፣
ሪ ጨጓራ፣ ራስ ምታት።
በዚህ በሽታ እሺ የሚሰቃዩ ብዙ ሰዎች አሉ። በዚህ ቲቪ ብዙ ሀብታሞች፣ ባለስልጣኖች ይሰማሉና እስቲ ጥራቸው፣ invite አድርጋቸው እዚህ ቤት።
እኔ ስለ እውነት ገንዘብ ትራስ አርጌ ገንዘብ ሰብስቤ በሽተኛ ቢሆን ምንም አይጠቅመኝም። ገንዘብ ባይኖረኝ ኢየሱስ ክርስቶስ ካለኝ ሙሉ ጤነኛ ነኝ። ስለ እውነት ሀብታም ነኝ። ሀብት ማለት ጤና እንጂ ገንዘብ አይደለም። ገንዘብ በጤንነት ይሰራል። ቆሎ በልተን ውሃ ጠጥተን ጎንበስ ቀና ብለን እንሰራለን። ግን ገንዘብ የኃጢአት ስር ነው አለ እግዚአብሔር።
አገራችንን የሚያባላ፣ ህዝብና ህዝብን የሚያጣላ ገንዘብ እንጂ ሌላ ምንም የለም። አሁንም የእግዚአብሔር ሰዎች ሆናችሁ ጴንጤ ነን ብላችሁ በየቢሮ ተቀምጣችሁ ሙስና የምትሰሩ አገራችን እየተበላሸ ነው። ጦርነት የሚፈጠረው በእናንተ ምክንያት ነው። ሌሎቹም ከእናንተ ስለማይማሩ ተመለሱ፣ ቅን ስራ ስሩ ነው የሚለው። ሌላ ደግሞ
በዚሁ አጋጣሚ የምን እስኪ የሚሰሩትን ስልጣኖትን ይንገሩን እስኪ እዚህ።
እኔ ነጋዴ ነኝ፣ investor ነኝ፣ ባለሀብት ነኝ። እግዚአብሔር ነው የሰጠኝ፣ ሰርቼ ነው ያገኘሁት። ሰባት ቦታ አገልግሎት እሰጣለሁ ለህዝብ። ሰይጣን ባላወጣም ህዝብን አገለግላለሁ ማለት ነው። ያም ቅባት ነው። አንደኛ ወሳሳ ማይክሮ ፋይናንስ የሚባል፣ ማይክሮ ፋይናንስ የማያውቅ የለም፣ ብር የሚበደር ምክትል ፕሬዚዳንት ነኝ። ኦሮሚያ ንግድና ዘርፍ ማህበራት ምክር ቤት ምክትል ቦርድ አባል ነኝ። ሸገር ንግድና ዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት ነኝ። ኤሌሞ ቅልጡ የሚባል አዳማ የምታውቁ ከሆነ ቦርድ ነኝ። ዳሎል ኦይል የሚባል ቦርድ ነኝ። ብዙ ነው።
ብዙ።
አዎ፣ ከራሴም ስራ ውጪ በዚህ በሚሰራበት ቦታ ብዙ ሙስናዎች ይሰራሉ። ያ እንዳይሆን የህዝብ አገልግሎት ስለሆነ ትክክለኛ ስራ እንዲሰራ እጥራለሁኝ። ለምን ክፉ ነገር ከህዝቦች ከሚገለገሉበት ቦታ ሁሉ አሁን በታክስ፣ በግብር ንግድና ዘርፍ ማህበራት ምክር ቤት ማለት የሚታወቁ ከሆነ የነጋዴዎች ወኪል ማለት ነው። ነጋዴ ላይ የሚደርሰውን ችግር ከመንግስት ጋር በመነጋገር መንግስትና ነጋዴ መሃል ድልድይ ሆነን የምንሰራው ማለት ነው። ህዝቦች እንዳይቸገሩ ብዙ ስራ እንሰራለን። እኔ ብዙ ጓደኞቼ ሀብታሞች ናቸው። ቅድም ተናግሬ ያለው ሀብት ሳይሆን የሚያኖረን ጌታ ኢየሱስ ክርስቶስ ነው። መጠጡም አይጠቅምም፣ ብሩም አይጠቅምም። የሚጠቅመን ኢየሱስ ክርስቶስ ብቻ ስለሆነ ወደዚህ ኑ ኑ። እዚህም የምንጠጣው እሳት ነው። ስንሞትም እሳት ውስጥ ስለምንገባ ተመለሱ፣ ወደዚህ ነው እላለሁ።
እሺ፣ ይህንን ምን እናድርገው?
ቀበርኩት።
ይሄ ሁሉ ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። ኦ ኦ